سمعوني ماذا ورد في الوهابية፣ ስለ ወሃቢያ ምን የወረደ ነገር አለ? إلا حديث هناك يطلع قرن الشيطان። ይሄ ብቻ ነው ስለ ወሃቢያ የወረደው። ጥቀስ ብትል ከላይ እስከታች አታገኙ። የለም፣ ስለ ወሃቢያ አንድ እንኳን የወረደ የለም። የእኛን ወሰድ ወሰድ ያደርጉታል። ወደ ራሳቸው ስም ይወስዳሉ። ነገር ግን የወረደ ጥቀስ ብትለው هناك يطلع قرن الشيطان አንድ ወርዷል። ይሄ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ለሻምና ለየመን ዱዓ ሲያደርጉ ለነጅድስ አላቸው አንድ ሰው ደገሙ። ሶስተኛው ላይ ምን አሉት? هناك يطلع قرن الشيطان، هناك يطلع قوة الشيطان አሉ። የሸይጣን ቅዋ የሆነ ሰው ይወጣል አሉ። ሙሐመድ ብኑ አብዲል ወሃብ ተፈጠረ።
አንድ የምትርገበገብ የሆነች ሹብሃ አለች። የተውሂድ አስተምሮት መረራቸው፣ የሽርኩ አስተምሮት የማር የጣፈጣቸው የሆኑ አካላቶች ሼኽ ሙሐመድ ኢብኑ አብዲል ወሃብ አላህ ውጭ ያለን አካል መጠየቅ መለመናቸው፣ ደጋጎችን ማክበር በሚል ስም የሚስፋፉ ሽርኮችን መዋጋቱ፣ አላህ ውጭ ያሉ አካላቶችን የሩቅ ያውቃሉ ብሎ ወደነሱ መሄድን የመሳሰሉ ኹራፋት የሆኑ ተግባሮችን ቁርአንና በሐዲስ መሰረት ተውሂድን አዝሎ ስለተዋጋቸው ይሄ በጣም ያንገበገባቸው አካላት በጣም የሚያሰራጯት የሆነች ሹብሃ አለች። ዛሬ እሱን በሰፊው የምንመለከት ይሆናል ማለት ነው። ቡኻሪ በተዘገበ ሐዲስ ላይ اللهم بارك لنا في شامنا وفي يمننا قال قالوا وفي نجدنا قال قال اللهم بارك لنا في شامنا وفي يمننا قال قالوا وفي نجدنا قال هناك الزلازل والفتن وبها يطلع قرن الشيطان። ይህንን ሐዲት በማስመልከት አሕባሽና አምሳዮቻቸው የጥመት አካላት ማን ላይ ወስዶ ፈሰሩት? ሼኽ ሙሐመድ ኢብኑ አብዲል ወሃብ አላህ ውጭ ላሉ አካላት የሚደረግን አምልኮ የተዋጋቸው አካላት ላይ ይህንን ሐዲት አምጥተው ፈሰሩት። ይህ አረዳዳቸው ድፍን ጥላቻ የመነጨ አረዳድ መሆኑን በማስረጃ እንመለከታለን። ስለዚህ ይህንን ቪዲዮ እችን ሹብሃ የሚያሰራጩ አካላት በሙሉ እንዲደርስ አድርጉ። መጀመሪያ አንድ ሐዲስ በተለያዩ ሪዋያዎች ከመጣ ትክክለኛ ትርጉሙን ልናውቀው ዘንድ አንድ ሐዲስ በተለያዩ ሪዋያዎች ከመጣ ሁሉንም ሪዋያ በደንብ መመልከት ያስፈልጋል። ምክንያቱም ትክክለኛ የሆነ አረዳድን ልንረዳ ዘንድ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ነጅድ በተናገሩበት ሁናከ የጥልዑ ዘላዚሉ ወልፊተን ብለው በተናገሩበት ሐዲስ ላይ የተለያዩ ሪዋያዎች መጥተዋል። እነዛ ሪዋያዎች ምንን ያመላክታሉ? ነጅድ በማለት የተፈለገበትን ነገር የሚያመላክቱት ነገር ስላለ እነዛን በስነ ስርዓት ማምጣት ያስፈልጋል። ታዲያ ምን አይነት ሪዋያ አለ ብለን ስንመለከት ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ሲናገሩ ከመዲና ወደ ምስራቅ መውጫ አቅጣጫ እየጠቆሙ ያወሩበት ሐዲስ አለ። ቡኻሪ 3511 ላይ የምናገኘው ይሆናል። ሐዲሱ ምን ይላል? أن عبد الله بن عمر رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول وهو على المنبر። ነቢዩን ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻቸዋለሁ ሚንበር ላይ ሆነው ألا إن الفتنة هاهنا يشير إلى المشرق من حيث يطلع قرن الشيطان። ألا አዋጅ ፊትና በዚህ በኩል ነው ብለው ፈተና የሚከሰትበትን ቦታ ጠቆሙ። አብዱላህ ብን ዑመር ምን አለ? يشير إلى المشرق ወደ ምስራቅ አቅጣጫ እየጠቆሙ። ከዛም ነቢዩ ምን አሉ? من حيث ከዛ ቦታ ላይ يطلع قرن الشيطان የሸይጣን ቀንድ ይወጣል ማለት ፈተና ይከሰታል። እዚህ ጋር ምን እናገኛለን? لفظ المشرق። ያኛው ሐዲስ ላይ ምንድነው የተባለው? وفي نجدنا። ስለዚህ በዚህ ሪዋያ መሰረት ምን ተረዳን? ነጅድ በማለት የተፈለገው በመሽሪቅ አቅጣጫ ያለውን ነው። አሁንም ሙስሊም ላይ የተዘገበ ደግሞ አንድ ሪዋያ አለ። 2905 ላይ የተዘገበ ሙስሊም በዘገቡት ሐዲስ ላይ አሁንም ራዊው ኢብኑ ዑመር ነው። ምን ይላል? قال خرج رسول الله صلى الله عليه وسلم من بيت عائشة፣ ነቢዩ ሰለላሁ ዐለይሂ ወሰለም ከዓኢሻ ቤት ወጡ። فقال ምን አሉ? رأس الكفر من هاهنا፣ የኩፍር ራሱ ወይም ደግሞ ዋናው በዚህ በኩል ነው አሉ። من حيث يطلع قرن الشيطان፣ የሸይጣን ቀንድ በሚወጣበት ቦታ ላይ አሉ። ኢብኑ ዑመር ሲያስረዱ እዛው ላይ يعني المشرق፣ ያ ፊትና ነቢዩ ሰለላሁ ዐለይሂ ወሰለም የሸይጣን ቀንድ ይወጣል ያሉበት ፊትና የሚከሰተው በየት በኩል ነው ማለት ነው? በመሽሪቅ አቅጣጫ። አሁን ሁለቱም ላይ ምን አየን? መሽሪቅ መሽሪቅ የሚል ቃል ማለት ነው። አሁን ምን እንፈልጋለን? የትኛው ነው ምስራቅ አቅጣጫ? እሺ ከመዲና በምስራቅ አቅጣጫ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የትኛው ነው ምስራቅ አቅጣጫ? ነቢዩ ሰለላሁ ዐለይሂ ወሰለም ጠበራኒ በዘገቡት ሐዲስ ላይ اللهم بارك لنا في صاعنا ومدنا وبارك لنا في شامنا ويمننا فقال رجل من القوم ከህዝቦች ውስጥ አንዱ ምን አለ? يا نبي الله وفي عراقنا በዒራቅም ላይ አድርጉልን። قال إن بها قرن الشيطان በእሷ ላይማ የሸይጣን ቀንድ ይወጣል። وتهيج الفتن ፈተና በጣም ይስፋፋል። وإن الجفاء بالمشرق ደረቅነት ጀፋ የሚመጣው በመሽሪቅ ነው ብለው መሽሪቅ በማለት የፈለጉት ምን መሆኑን ነገሩ ነቢዩ፣ ኢራቅ መሆኑ ግልጽ ሆኗል ማለት። በዚህ መልኩ ሪዋያዎቹን በአንድ ላይ አድርገው የማያወሩበት ምክንያት ምንድን ነው? ሐዲሷ ላይ ነጅድ የምትል ለፍዝን አግኝተዋል። ሼክ ሙሐመድ ኢብኑ አብዱል ወሃብ ደግሞ የተወለደው ነጅድ ስለሆነ ስሙ ተጋጥሟል። ስለዚህ የፈለጉትን ሴራ ለማራመድ ተመቻቸው ማለት ነው። የስሜት ተከታዮች አካሄድ፣ ቢድዓ ሰዎች አካሄድ ይሄ ነው። ማንኛውም የጥመት አካል የሚያመጣው ሹብሃ በቁርአንና በሐዲስ የሚወገድ ይሆናል። وفي نجدنا ሲላቸው ያ ሰው ነቢዩ صلى الله عليه وسلم هناك الزلازل والفتن وبها يطلع قرن الشيطان ብለው የተናገሩበት ኢራቅ መሆኗን አወቅን ማለት ነው። ነቢዩ صلى الله عليه وسلم ይህንን የተናገሩት የት ሆነው ነው? ይህንን ሐዲስ የተናገሩት መዲና ላይ ሆነው ነው። መዲና ላይ ሆነው نحو المشرق ሲያቅጣጩ ደግሞ ወደ ምስራቅ አቅጣጫ፣ ወደ ፀሐይ መውጫ አቅጣጫ እየጠቆሙ ሲናገሩ ያ የጠቆሙበት ቦታ ማን ነው? ኢራቅ መሆኑ ግልጽ ሆኖልናል። የሐዲሶችን ሪዋያ በደንብ በመመልከት ብቻ ማለት ነው። ነጅድ በማለት የተፈለገው የቦታ ስም አለመሆኑን ደግሞ በግልጽ እንመለከታለን። ኢማም ኢብኑ ሐጀር ፈትሑል ባሪ ላይ የኸጣቢን ንግግር ነቅል አድርገው ሲናገሩ ምን አሉ? وقال الخطابي نجد من جهة المشرق፣ ነጅድ በማለት የተፈለገው በመሽሪቅ አቅጣጫ ላይ ነው። من كان بالمدينة በመዲና ላይ ያለ كان نجده የእሱ ኢራቅ፣ የኢራቅ ገጠራማው አካባቢ ونواحيها በእሷም አካባቢ አለ። وهي مشرق أهل المدينة የመዲና ነዋሪዎች መሽሪቅ ኢራቅ ናት ብለው ተናገሩ ኸጣቢ። ኢብኑ ሀጀር ነቅል አድርገውላቸው ማለት ነው። ነቢዩ صلى الله عليه وسلم نحو المشرق ወደ መዲና ላይ ሆነው ተናግረዋል አይደለ? ስለዚህ የተፈለገበት የት ነው? ኢራቅ ማለት ነው። ከዛም ነጅድ የሚለውን አስሉን ትርጉሙን ተናገሩ። وأصل النجد ነጅድ የሚለው አስሉ ማዕናው ትርጉሙ ما ارتفع من الأرض ከምድር ከፍ ያለ ቦታ ማለት ነው። وهو خلاف الغور የዝቅታ ተቃራኒ ማለት ነው። ስለዚህ ነጅድ በማለት የተፈለገው ከፍ ያለ ቦታ ማለት ነው። ያ ከፍ ያለ ቦታ ነቢዩ صلى الله عليه وسلم ያመላከቱበት ከመዲና ወደ መሽሪቅ አቅጣጫ ነው። ያ መሽሪቅ አቅጣጫ በሪዋያዎቹ ኢራቅ መሆኑ ግልጽ ሆኖልናል። ኢብኑ ሀጀርም የኸጣቢን ንግግር ነቅል አድርገው አምጥተው ደግሞ የመዲና ሰዎች ነጅዳቸው بادية العراق የኢራቅ ገጠራማው አካባቢ መሆኑን ነግረውናል። ኢብኑ አብድልበር ተምሂድ በተባለ ኪታባቸው ላይ ሲናገሩ ምን አሉ? በዚህ ሐዲስ ላይ ምን እንመለከታለን? የነቢዩን صلى الله عليه وسلم የነብይነታቸው ምልክት ይታይበታል። ምክንያቱም ወደፊት የሚከሰተውን ነገር هناك يطلع قرن الشيطان ብለው ወደፊት የሚከሰተውን ነገር ተናግረዋል እና ከመሽሪቅ አካባቢ እንደሚከሰት وكذلك أكثر الفتن ልክ እንደዚሁ አብዛኛው ፈተና አሉ من المشرق انبعثت ከምስራቅ አቅጣጫ ነው የወጣችው። وبها كانت نحو الجمل وصفين በሰሃቦች መካከል የተከሰተው የጀመልና የሲፊን ጦርነትን قتل الحسين ሁሴይንም የተገደለው በሷ ላይ። ከዚህም ውጭ ያሉ ዋና ዋና ፈተናዎች በዛው በኢራቅ ላይ እንደተከሰቱ ይነግሩናል። ስለ ዓልይ ልጅ ሁሴን ሁሉ የተገደለበት ታላላቅ ፈተናዎች የተከሰቱበት የት ነው ማለት ነው? ኢራቅ ላይ ነው ማለት ነው። ኢማሙል ከርማኒ ቡኻሪን ሸርሕ ሲያደርጉ ምናሉ? ومن كان كان نجده بادية العراق وهي مشرق أهلها በመዲና ላይ ያለ እሱ ነጅዱ የኢራቅ ገጠራማው አካባቢ ነው።
بالمدينة الطيبة
وهي مشرق أهلها የመዲና ሰዎች መሽሪቅ ናት።
ሐፊዝ ኢብኑ ሐጀር አልአስቀላኒ፣ አልኸጣቢ፣ ቀስጠላኒ ሌሎችም ሹራሁል ሐዲስ ነቢዩ صلى الله عليه وسلم ነጅድ በማለት የፈለጉት ኢራቅ መሆኑን በግልጽ አስቀምጠዋል ማለት ነው። በየመርከዙ ዝም ብሎ የጥላቻ ወሬን ሰምተው ሐፍዘው የመጡ ነቢዩ صلى الله عليه وسلم የፈለጉትን ሳይሆን እነሱ የፈለጉበትን ነገር የሚያስተላልፉ አካላት እንደሚያወሩት አይደለም። ይሄ በጥላቻ መንፈስ በውር ድንብር መጓዝ ነው የሚባለው። ኢራቅ ላይ ያሉ ታላቅ ዓሊም አላመቱል ኢራቅ አልአሉሲ በመባል የሚታወቁት እሳቸው ስለ ሀገራቸው ሲናገሩ ምን ይላሉ? فبلاد العراق معدن كل محنة وبلية የፈተናውና የችግሩ ሁሉ ዋና ማዕድን ናት። የኢራቅ ነዋሪ የሆኑት ታላቁ ዓሊም አልአሉሲ እንኳን ይህንን በዚህ መልኩ ሀገራቸውን ተናግሯል። ነቢዩ صلى الله عليه وسلم ያሉት ነገር እውነት ነው ማለት ነው። ኢራቅ ላይ በጣም قرن الشيطان የሸይጣን ቀንድ ይወጣል ብለዋል። በጣም ከባባድ የሆኑ ፈተናዎች ተከስተዋል። ሸኽ ሰህሰዋኒ የተባሉ رحمه الله ምን ያሉ? قد كان بلد الشيخ اليمامة የሼኹ ሀገር የሼኽ ሙሐመድ ኢብኑ አብዱል ወሃብ ሀገር የማማ ነው። ولم تكن اليمامة مشرق المدينة፣ ለመዲና ነዋሪዎች ደግሞ የማማ መሽሪቃቸው አልነበረችም። بل مشرق المدينة العراق። አሰህሰዋኒ ሌሎች ሹራሖች እንዳሉት ምናሉ? የመዲና መሽሪቅ ዒራቅና አካባቢዋ ናት። እዚህ ሼክ ሙሐመድ ኢብኑ አብድል ወሃብን አልሐምዱሊላህ አይመለከትም። ይሄ በዝርዝር እንዴት እንደማይገናኝ በዝርዝር ለማስረዳት ያክል ነው። እንዲያው ይሁንና ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ነጅድን አሁን ሼክ ሙሐመድ ኢብኑ አብድል ወሃብ ነው ያለበት ቦታ ነው ቢባል እንኳን ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስን የተናገሩትን አምጥቶ እከሌን ነው ብሎ መናገር አይቻልም። ምክንያቱም ለዚህ ትክክለኛ ነስ ማስረጃ ያስፈልገዋል። ለዚህ ነው ዝም ብሎ በጥላቻ የሚጓዙ ሰዎች ናቸው የምንለው። አልሐምዱሊላህ አሁንም ሼክ ሙሐመድ ኢብኑ አብድል ወሃብ የተውሂዷ ሀገር ላይ ተወልደው በወቅቱ የተንሰራፋውን የቀብር አምልኮት፣ የዛፍ አምልኮት፣ አጠቃላይ የነበረውን ሁራፋት ተዋግተው ተውሂድን አንግሰው የሞቱ ታላቅ ዓሊም ናቸው። ረሒመሁላሁ ረሕመተን ዋሲዓ። አላህ በብቸኝነት እንዲመለክ ጥሪ የሚያደርጉ አካላትን፣ ሽርክና ቢድዓን እንድንርቅ የሚያስተምሩ አካላትን በእንደዚህ አይነት መርዛማ ምላሳቸው በመውጋትና በማሳቀቅ የተጠመዱ ሰዎች አሉ። እኛ ቀለል ባለ መልኩ ቁርአንና ሐዲትን በመጠቀም የእነሱን ሹብሃ እያጋለጥን እንቀጥላለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።